የሚያስጨንቃችሁን እርሱ ላይ ጣሉት። ከዚያ በኋላ በአቅማችሁ ኑሩ ነው። ብዙ ፈተና ቢኖርም አምልኮተ እግዚአብሔርን አለመተው፣ ማመስገንን አለማቋረጥ፣ እየተማጸኑ ደጅ መጥናት ጥሩ ነው። ከዚያ በኋላ እግዚአብሔር ደጋግመው ቆይተው ደጅ የጠኑትን ይሰማል። መዝሙረኛውም ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ ቆይቼ ቆይቼ ደጋግሜ እግዚአብሔርን ደጅ ጠናሁት፣ ጆሮውን ወደ እኔ ያዘነበለ ይላል። መድኃኔዓለም ይስማን ሁላችንን። በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቁል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳችኋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትህትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። ችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው ግን ጽና መያዝ ያላቋረጠውን ሰው፣ ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለማጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ ድረስ መጠበቅ አቅቷቸው የወጡ ሰዎች አሉ። ስለ አርባራ ገዳም የሚነገር ታሪክ አለ። 40ዎቹ ወታደሮች ማለት ነው። 40 ቀን ለጾምና ለጸሎት ውሃ ውስጥ እስከ አንገታቸው ገቡ ይላል ታሪካቸው። 40 ቀን ሙሉ ሲጠብቁ ቆይተው 39ኛው ቀን ላይ ግን አንደኛው ሰው በጣም ሰውነቱ በረዶ ስለሰራበት ስላቃተው ትቶ አቋርጦ ወጣ። 41ኛው ቀን ላይ 40 አክሊል ከሰማይ ወረደ ይላል። 39ኙ ላይ አርፎ አንዱ ማረፊያ አጣ። አካባቢው ላይ የእነዚያን ሰዎች ሱባኤ የሚያይ የሚደነቅ ገበሬ እያረሰ ሲያያቸው አክሊል ከሰማይ የብርሃን አክሊል ሲወርድላቸው አየ። አንዱ ማረፊያ እንዳጣ ሲያይ ከብቱን ትቶ ሮጦ ውሃ መሃል ገብቶ እጆቹን ዘርግቶ ሲቆም እሱ ላይ አረፈበት። እግዚአብሔር እንዲህ አይነት ጸጋ ለሁላችንም ይስጠን። ጠይቀሽው አንቺ የረሳሽው ነገር አለ። እግዚአብሔር ግን ቀን ጠብቆ ይሰጥሻል። እግዚአብሔር የሚሰጠው መቀበል ለሚችሉ እጆች ነው። ሌላውን መንገድ እንዳትረሱት። የምንቀበልበት ቀን ሲደርስ ይሰጠናል። የፍላጎታችን ቀንና የአጠቃቀማችን ቀን ይለያያል። ማን ያውቃል ሁሉን? እግዚአብሔር ነው። ግን ቢዘገይም የሚቀድመው የለም። እሱ በጊዜው ይሰማል። እኛ ሰልችቶን ትተን የተውነውን ጠይቀን ጠይቀን ውይ በዚህ አልሰማኝም ብለን የኖርንበትን ነገር እግዚአብሔር ይሰጠናል። አንድ አባት ጸሎታችሁን መዝግቡና ያዙት ይላሉ እና የሆነ ቀን አጀንዳችሁን ከፍታችሁ ስታዩት የቆማችሁበት ቦታ የለመናችሁት እንደሆነ ይገባችኋል። የለመኑትን የማይረሳ የሚባለው ለዚህ ነው። የነገሩትን የለመኑትን የማይነሳ የነገሩትን የማይረሳ አባት ነው ያለን። ክብርና ምስጋና ለስሙ ይሁን። የሰበክነው ወንጌል እኛ ቤት ሲገባ በረከት መሆኑን የምንጠራጠር ብዙዎች ነን። ስንሰማው የነበረው በረከት እኛ ቤት ሲደርስ አጋጣሚ ነው እንዴ የምንል ብዙዎች ነን። አጋጣሚ አይደለም፣ እግዚአብሔር ገብቶ ነው እኛ ቤት። ኤልሳቤጥና ዘካርያስ፣ ዘካርያስ ካህኑ አንተና ኤልሳቤጥን በስተርጅና እግዚአብሔር ይጎበኛቸዋል። አብርሃምና ሳራን በስተርጅና እግዚአብሔር ጎበኘ። ለእስራኤላውያን በምድረ በዳ መና አዘነበ እያለ የሚሰብከው ዘካርያስ ለሕዝቡ ቅዱሳት መጻሕፍትን የሚተረጉመው ካህን አንተ ቤት።